በዚህ አይነት ሌላ ነገርም ጀምረሃል እኮ።
እንጂ ደግሞ በአንዴ ተነስተሽ ወደ ሌላ ነገር ሄድሽ እንዴ?
እውነት አዎ።
ተይ እንደዚህ አትበይ።
በእኔ ይሄንን ዛሬ እንደዚህ ካረግ ነገ ደግሞ ሌላ ሱስ ደግሞ ይመጣል።
ተይ እንደዚህ አትበይ፣ ረጋ በይ።
እውነት ልቀቀኝ፣ በቃ እንደውም ልቀቀኝ፣ ልቀቀኝ።
አንቺ ወደ ሱስ ሄድሽ ፀጉር እንትን ሲባል ደግሞ ረፊ ረፊ። እኔ ባለፈው አንቺ
እኔ ልቀባ፣ እኔ ችግር የለውም። እኔ ሴት ልጅ ነኝ። አንተ ምንድን ነህ እንደዚህ የምታደርገው?
እኔ ምን ተናገርኩሽ?
ዱርዬ ነው የምትመስለው።
እኔ ምን ተናገርኩሽ?
አሁን ብትወጣ ሰው ምን ይልሃል እንዴ?
እንዴ? ይሄ ማንነት ያሳያል እንዴ? ውዷ ካልሆነ እኮ ተረጋግተን ያለውን ነገር ነው እንትን የምንለው።
በጣም ያሳያል፣ በጣም ያሳያል። እኔ ከአቅሜ በላይ ሆንክ።
ተይ እንደዚህ አትሁኝ። ተይ ረጋ ባለ መንፈስ እንትን እንበል።
እውነቴን ነው። በእውነት ፎቶ አንስቼ አሁን ፎቶ አንስቼ ነው ለአባባ ምልክላቸው እኔ ስለማሰማኝ።
ተይ አሁን እና አባባ ምናምን እዚህ ውስጥ አይገቡም።
ልቀቀኝ። ለምን አይገቡም?
ያሉትን ነገሮች እኔና አንቺ ተነጋግረን ነው እንትን የምንለው።
እኔ ከአቅሜ በላይ አጥፋው ስልክ አትሰማኝም። ስለዚህ
እሺ አንድ ሳምንት ብቻ ነው። እሺ እሺ 3 ቀን እሺ 3 ቀን ስራ ቦታ ያሉትን ነገሮች የሰው አመለካከት እንትን ልበልና እንትን ትያለሽ አንቺ።
ጭራሽ አንድ ሳምንት አይሆንም፣ አይሆንም። አንድ ቀን አታድርም፣ አንድ ቀን አታድርም፣ አንድ ቀን አታድርም።
አሁን ይሄ የሚያበሳጭ ነገር ነው ይሄ የሚያበሳጭ ነገር ነው አንቺ እንዲህ የምትቆጪው?
አሰማኝም። አንድ ቀን አታድርም። በጣም ያበሳጫል። እንዴ እኔ እንደዚህ አልጠብቅክም ነበር አንተን በእውነት።
ሌላ ነገር እንትን ያልኩኝ እኮ ነው የምታስመስይው።
አሁን ልቀቀኝ በእናትህ።
ተይ
በምን አውቃለሁ? ሌላ ነገርም ጀምረህ እኮ ይሆናል። እኔ አላውቅም።
ተይ ተይ እንደዚህ አትበይ። አሁን ምን አለ መሰለሽ ያሉትን ነገሮች ረጋ ብለን ነው።
እውነቴን ነው። ጤነኛ ሰውማ እንደዚህ አያደርግም።
ፀጉር ቀለም መቀባት ይሄን ያክል ያስብላል፣ እንደዚህ ያናግራል።
ሱሳም ስለሆንክ ነው፣ ሱሳም ስለሆንክ ነው እንደዚህ የምታደርገው።
የትኛውን ሱስ አይተሽብኛል ታውቂያለሽ አንቺ?
እኔ በምን አውቃለሁ? በምን አውቃለሁ?
የትኛውን ሱስ ነው ያየሽብኝ?
ዛሬም ቀለም ያስቀየረክ ምንድን ነው? ማነው እንደዚህ ያደረገክ?
ተይ እንጂ ውዷ ተይ እንደዚህ አየሁኝ ተመቸኝ ሰው ላይ ለምን አልሞከረም አልኩኝ።
ማነው እንደዚህ የመከረክ? ምንም አየሁኝ።
ይሄው ምን እንትን የሚያስብል ነገር አለ?
ከደህና ሰው ጋር ስለማትውል ነው እንደዚህ ሆንከው። ሲጀመር ዞር በል።
ተይ እንደዚህ አትበይ። ጓደኞቼ እንደሆነ ሁሉንም ታውቂያቸዋለሽ አይደለ? አሁን ይሄ እንደዚህ የሚያበሳጭ ነገር አይደለም።
ይሄ ሌላ ነገር ነው።
አድምጪ፣ ያለው ነገር ረጋ ባልን እንትን ተነስተን
አይ በእናትህ አለም ፎቶ አንስቼ ልቀቀኝ፣ እጄን ልቀቀኝ፣ ልቀቀኝ እኮ አጠፋለሁ በለኛ፣ አጠፋለሁ በለኝ፣ መጀመሪያ አጠፋለሁ በለኝ።
ችግር ረጋ ያለ አሁን እና አባባን አታስደንግጫቸው። እና አባባ ቤተሰብ እንደዚህ ነገር ውስጥ አታስገቢ። ጥቃቅን ነገር ውስጥ ቤተሰብ አይገባም። ዘለሽ አባባ ጋር ምናምን አትበይ።
እውነት ልጃቸው እንዴት እንደሆነ ላሳያቸው።
አምጪው አምጪው ውዷ ረጋ በይ።
ልቀቀኝ፣ አሳያቸዋለሁ፣ ፎቶ እልካለሁ።
ያለውን ነገር እንትን በል። ዘለሽ አባባ ጋር አሁን ፀጉር ተቀባ ምን አለ ምናምን ብለሽ ልትናገሪ ነው እንዴ?
አዎ አዎ፣ አንተ እንደዚህ አይጠብቁማ።
ተይ ተይ እረፊ፣ እንደዚህ አትበይ።
አንተ እንደዚህ አይነት ልጅ አልነበርክም። ልቀቀኝ።
3 ቀን ልየው፣ 3 ቀን ልየው፣ የሰው አመለካከት እንትን ልበል።
አንድ ቀን አታድርም።
አዲስ ገጽታ ቢኖር ምን ችግር አለው? አንቺ ምን አስቀናሽ?
በቃ አንድ ቀን አታድርም። ልቀቀኝ አልኩህ።
ውድ ተመልካቾቻችን ያው በቀጣይ የውድ ባለቤቴ እናት ከጎን ትገኛለች። እንግዲህ
እኔ መዓዛ ለገሰ እባላለሁ። የፋሲካ አዲሱ እናት ነኝ። ቀደም ብላ ከእህቶቿ ስታወራ ያው አውቄያለሁ፣ ግን እንደዚህ ጠለቅ ብላ አልነገረችኝም። ትፈራለች። ሁለቶቹ ሚስጥረኛ ናቸው ታማማቾች። እኔ ይገባኛል፣ ጣልቃ አልገባም። ይገባኛል። በዚህ በኩል እኔም አራዳ ነኝ። አውቄ እንዳላወቀ ነው ማልፈው፣ እየሳኩኝ ሚስጥሩን አውቃለሁ። እዛ ያው እንግዲህ መጀመሪያ ብላኝ ነበር። ከዛ ወዲህ አይሆንም ብዬ ከልክያት ነበር። ውሎ ሲያድር ሳየው ሳየው ድጋሚ ስትጠይቀኝ በቃ እንግዲህ ካልሽ ምንም ማድረግ አልችልም ብዬ ፈቅጃለሁ። ደስ ብሎኛል። መጀመሪያ እንዳሰብኩትም ስላልሆነ ደስ ብሎኛል። አሁን አይ እኔ በቃሌ አልዘፈንኩም፣ ብቻ ያው ሲዘፈን አብሬ ጨፍሬያለሁ። ደስ ብሎኛል።
የአይኔ አበባ፣ የኔ አያል፣ የኔ አያል አያል፣ የኔ አበባ።
ለዚህ መብቃቷ ደግሞ በጣም ነው ደስ ያለኝ ከምንም በላይ። አሁን አንድ ቀርታኛለች፣ አንዷ ብቻ ናት። አንዷ ታግባና ደግሞ የእሷ ነው የቀረኝ። አራቱም ልጆቼ እንግዲህ አይቼ ከዚህ በኋላ እንደፈለገም ቢሆን አይቆጨኝም። ለነሱ ልጆች ወልዶ ሁሉም ወልዶ ተሰባስበን እኔም መሀል አድርጎ ከልጅ ልጆቼ ጋራ አንድ ላይ እንድንደሰት ነው ፈልገው ነው። ልጆቼ ወዳቸዋለሁ። ሱራፌልም በጣም በጣም የሚወደኝ የሚያከብረኝ ነው የሰጠኝ። የልጆቼ ባሎች በጣም ነው እኔን የሚያከብሩኝ፣ ያስቡልኛል። እውነትም አሁንም ትዳራቸውን ከፍ ያለ ወልዶ ይሳሙ፣ ለክርስትናም ያብቃን፣ ይውለዱልን፣ ይክበዱልን። በጣም ደስ ይለኛል። ሁለቱም ያሰብኩትን ሰጥቶኛል። ምንም ይከፋኝ ነገር የለም።
ኧረ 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 በቃ በቃ በቃ
እሺ።
ነይ ልሳምሽ እንጂ። እሺ።
እየተከታተላችሁ ያላችሁት ፋሱ Couples ፕሮግራም ነው። በዚህ ፕሮግራም ላይ የተለያዩ አይነት አዝናኝ ነገሮችን፣ ቁም ነገር አዘል የተለያዩ ነገሮችን ይዘን የምንቀርብ ይሆናል። ከዚህ በኋላ እንግዲህ ዛሬ ስለ ቤተሰብ ትልቅ ነገር ተስፋ እንዳገኛችሁ ተስፋ አደርጋለሁ። ያው ቤተሰብ ማለት ለአንድ ሰው basic backbone ማለት ይቻላል፣ መሰረት። እንግዲህ ማንኛችንም የምንመስለው ቤታችንን ነውና እንግዲህ ያንን ነገር በጥቂቱም ቢሆን
ወረ ጎራው ወረ ጎራው።
ሻለል እንጂ።
እሺ፣ እኔስ እሄዳለሁ ጋራ ሸንተረሩን፣ ጋራ ሸንተረሩን ለእናት ሀገሬ ከንጉሴ ጋራ።
የት ነው የተወለድሽው?
ሳውዲ።
ሳውዲ። ሳውዲ?
አ።
የት ሆስፒታል?
እንዴ ቤት እኮ ነው የተወለድኩት ሳውዲ።
ሳውዲ ግን ቤት መውለድ ይቻላል?
ትላንትና እኮ በጣም ናፍቃኝ ነበር።
ውይ፣ ነይ እስቲ በእናትሽ ቆይ። የልደት ካርድሽን እስቲ ያሳይኝ።
ገጠር ረስቼ ነው የመጣሁት።
ሳውዲ ተወልደሽ የልደት ካርድሽ ገጠር ነው?
አ።
እንዴት ሊሆን ቻለ?
በጋሽ እኮ ግን ማለት ነው የልደት ካርድሽን እዚህ አስቀሪ፣ ሌላ ጊዜ መተሽ ትወስጂዋለሽ ብሎኛል።
አባትሽ ገጠር የት?
አ። ገጠር አጣዬ ነው።
የገጠር ልጅ ነሽ አንቺም?
አይደለም።
ነሽ እንጂ።
አይደለም፣ የአዲስ አበባና የአራዳ ልጅ ነኝ።
አራዳ ማለት ምን ማለት ነው?
ቆንጆ ልጅ።
ነው? ከአዲስ አበባና ከሳውዲ አረቢያ የሚያምረው ከተማ የቱ ነው?
ኢትዮጵያ።
በፎቅ ግን እኮ ይበልጡናል
ፎቅ የሚሻለው ከአዲስ አበባ ሳውዲ ይሻላል።
እኮ። ኢትዮጵያ ከሳውዲ ምኗ ነው የተሻለው?
ልቧ።
ወላጅ እናቴ እኮ ፍጹም በመንፈስ ልጇን ትወዳለች አብልጣ ከራሷ። ዘጠኙ በሆዷ ከዛም በጀርባዋ ልብሷን እያጠባች እኔን ማሳደጓ ዘንድሮ ሰማኛል የማየ ድካማ ራስን ለማገዝ በፊት ለታማ።
የኔ ፍቅር አመሰግናለሁ። እሺ የኔ ማር።
የት ነው የተወለድሽው?
ሳውዲ።
ሳውዲ። ሳውዲ?
አ።
የት ሆስፒታል?
እንዴ ቤት እኮ ነው የተወለድኩት ሳውዲ።
ሳውዲ ግን ቤት መውለድ ይቻላል?
ትላንትና እኮ በጣም ናፍቃኝ ነበር።
ውይ፣ ነይ እስቲ በእናትሽ ቆይ። የልደት ካርድሽን እስቲ ያሳይኝ።
ገጠር ረስቼ ነው የመጣሁት።
ሳውዲ ተወልደሽ የልደት ካርድሽ ገጠር ነው?
አ።
እንዴት ሊሆን ቻለ?
በጋሽ እኮ ግን ማለት ነው የልደት ካርድሽን እዚህ አስቀሪ፣ ሌላ ጊዜ መተሽ ትወስጂዋለሽ ብሎኛል።
አባትሽ ገጠር የት?
አ። ገጠር አጣዬ ነው።
የገጠር ልጅ ነሽ አንቺም?
አይደለም።
ነሽ እንጂ።
አይደለም፣ የአዲስ አበባና የአራዳ ልጅ ነኝ።
አራዳ ማለት ምን ማለት ነው?
ቆንጆ ልጅ።
ነው? ከአዲስ አበባና ከሳውዲ አረቢያ የሚያምረው ከተማ የቱ ነው?
ኢትዮጵያ።
በፎቅ ግን እኮ ይበልጡናል
ፎቅ የሚሻለው ከአዲስ አበባ ሳውዲ ይሻላል።
እኮ። ኢትዮጵያ ከሳውዲ ምኗ ነው የተሻለው?
ልቧ።
በዚህ አይነት ሌላ ነገር ጀምረሃል እኮ።
እንጂ ደግሞ በአንዴ ተነስተሽ ወደ ሌላ ነገር ሄድሽ እንዴ?
እውነት። አዎ፣ በእኔ ይሄንን ዛሬ እንደዚህ ካረግ ነገ ደግሞ ሌላ ሱስ ደግሞ ይመጣል።
ተይ እንደዚህ አትበይ። ተይ እንደዚህ አትበይ፣ ረጋ በይ።
እውነት ልቀቀኝ፣ በቃ እንደውም ልቀቀኝ፣ ልቀቀኝ።
አንቺ ወደ ሱስ ሄድሽ ፀጉር እንትን ሲባል ደግሞ ረፊ ረፊ። እኔ ባለፈው አንቺ
እኔ ልቀባ፣ እኔ ችግር የለውም። እኔ ሴት ልጅ ነኝ። አንተ ምንድን ነህ እንደዚህ የምታደርገው?
እኔ ምን ተናገርኩሽ?
ዱርዬ ነው የምትመስለው።
እኔ ምን ተናገርኩሽ?
አሁን ብትወጣ ሰው ምን ይልሃል እንዴ?
እንዴ? ይሄ ማንነት ያሳያል እንዴ? ውዷ ካልሆነ እኮ ተረጋግተን ያለውን ነገር ነው እንትን የምንለው።
በጣም ያሳያል፣ በጣም ያሳያል። እኔ ከአቅሜ በላይ ሆንክ።
ተይ እንደዚህ አትሁኝ። ተይ።
እውነቴን ነው በእውነት ፎቶ አንስቼ አሁን ፎቶ አንስቼ ነው ለአባባ ምልክላቸው እኔን ስለማሰማኝ።
ረጋ ባለ መንፈስ እንትን እንበል። ተይ፣ አሁን እና አባባ ምናምን እዚህ ውስጥ አይገቡም።
ልቀቀኝ። ለምን አይገቡም?
ያሉትን ነገሮች እኔና አንቺ ተነጋግረን ነው እንትን የምንለው።
እኔ ከአቅሜ በላይ አጥፋው ስልክ አትሰማኝም። ስለዚህ
እሺ አንድ ሳምንት ብቻ ነው። እሺ እሺ 3 ቀን፣ እሺ 3 ቀን ስራ ቦታ ያሉትን ነገሮች የሰው አመለካከት እንትን ልበልና እንትን ትያለሽ አንቺ።
ጭራሽ አንድ ሳምንት አይሆንም፣ አይሆንም። አንድ ቀን አታድርም፣ አንድ ቀን አታድርም፣ አንድ ቀን አታድርም።
አሁን ይሄ የሚያበሳጭ ነገር ነው ይሄ የሚያበሳጭ ነገር ነው አንቺ እንዲህ የምትቆጪው?
አሰማኝም። አንድ ቀን አታድርም። በጣም ያበሳጫል። እንዴ እኔ እንደዚህ አልጠብቅክም ነበር አንተን በእውነት።
ሌላ ነገር እንትን ያልኩኝ እኮ ነው የምታስመስይው።
አሁን ልቀቀኝ በእናትህ።
ተይ
በምን አውቃለሁ? ሌላ ነገርም ጀምረክ እኮ ይሆናል። እኔ አላውቅም።
ተይ ተይ፣ እንደዚህ አትበይ። አሁን ምን አለ መሰለሽ ያሉትን ነገሮች ረጋ ብለን ነው።
እውነቴን ነው። ጤነኛ ሰውማ እንደዚህ አያደርግም።
ፀጉር ቀለም መቀባት ይሄን ያክል ያስብላል፣ እንደዚህ ያናግራል።
ሱሳም ስለሆንክ ነው፣ ሱሳም ስለሆንክ ነው እንደዚህ የምታደርገው።
የትኛውን ሱስ አይተሽብኛል ታውቂያለሽ አንቺ? እ የትኛውን ሱስ ነው ያየሽብኝ?
እኔ በምን አውቃለሁ? በምን አውቃለሁ? ዛሬም ቀለም ያስቀየረክ ምንድን ነው? ማነው እንደዚህ ያደረገክ?
ተይ እንጂ ውዷ ተይ፣ እንደዚህ አየሁኝ ተመቸኝ ሰው ላይ ለምን አልሞከርም አልኩኝ።
ማነው እንደዚህ የመከረክ? ምንም አየሁኝ።
ይሄው ምን እንትን የሚያስብል ነገር አለ?
ከደህና ሰው ጋር ስለማትውል ነው እንደዚህ ሆንከው። ሲጀመር ዞር በል።
ተይ እንደዚህ አትበይ። ጓደኞቼ እንደሆነ ሁሉ ታውቂያቸዋለሽ አይደለ? አሁን ይሄ እንደዚህ የሚያበሳጭ ነገር አይደለም።
ይሄ ሌላ ነገር ነው።
አድምጪ፣ ያለው ነገር ረጋ ባልን እንትን ተነስተን
አይ በእናትህ አለም ፎቶ አንስቼ ልቀቀኝ፣ እጄን ልቀቀኝ፣ ልቀቀኝ እኮ አጠፋለሁ በለኛ፣ አጠፋለሁ በለኝ፣ መጀመሪያ አጠፋለሁ በለኝ።
ችግር ረጋ ያለ አሁን እና አባባን አታስደንግጫቸው፣ አታስደንግጫቸው። እና አባባ ቤተሰብ እንደዚህ ነገር ውስጥ አታስገቢ። ጥቃቅን ነገር ውስጥ ቤተሰብ አይገባም። ዘለሽ አባባ ጋር ምናምን አትበይ።
እውነት ልጃቸው እንዴት እንደሆነ ላሳያቸው።
አምጪው አምጪው ውዷ ረጋ በይ።
ልቀቀኝ፣ አሳያቸዋለሁ፣ ፎቶ እልካለሁ።
ያለውን ነገር እንትን በል። ዘለሽ አባባ ጋር አሁን ፀጉር ተቀባ ምን አለ ምናምን ብለሽ ልትናገሪ ነው እንዴ?
አዎ አዎ፣ አንተ እንደዚህ አይጠብቁማ።
ተይ ተይ፣ እረፊ፣ እንደዚህ አትበይ።
አንተ እንደዚህ አይነት ልጅ አልነበርክም። ልቀቀኝ።
3 ቀን ልየው፣ 3 ቀን ልየው፣ የሰው አመለካከት እንትን ልበል።
አንድ ቀን አታድርም።
አዲስ ገጽታ ቢኖር ምን ችግር አለው? አንቺ ምን
በቃ አንድ ቀን።